አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? አለን አለን አለን፣ አልሐምዱሊላህ። እንዴት ነው? ሰላም ነው? ጤናችሁ እንዴት ነው? ሁላችሁም የዩቱብ ቤተሰቦች ሰላም ናችሁ ወይ? ነው ያለው። አልሐምዱሊላህ። እንዴት ናችሁ? ባላችሁበት አላህ ሁላችሁም ሰላም ያድርጋችሁ። ሁላችንም አላህ ሰላም ያድርገን። ይሄኛው ኢስላም ምንድን ነው የሚለው ይሄኛው መጽሐፍ ያው ባለፈ already ጀምሬው ነበረ፣ አልጨረስኩትም ነበረ ማለት ነው። እና ያው የተወሰነ አክል አነበብኩት፣ ያው ባንዴ አላነበብኩትም ነበረ። ስለዚህ እኔ ይሄ መጽሐፍ አነብላችኋለሁ ማለት ነው። ባለፈ ካቆምኩበት ጀምሬ፣ ባለፈ ያው 2 ቁጥር ላይ ነበረ ያቆምኩት ማለት ነው። እና ከባለፈ ካቆምኩት ነው የምጀምረው ማለት ነው። ከዚህ ጋር እና የኢስላም ሃይማኖት ዋነኛ አበይት መሰረት ከሚለው ነበር ባለፈ ያቆምኩት። አሁን ከዛ ቀጥዬ ነው ማነበው ማለት ነው። የኢስላም ሃይማኖት ዋነኛ አበይት መሰረት፣ የኢስላም ሃይማኖትን ትርጉም እና አበይት ነጥቦች ብሎም ዋነኛ መለያ ባህሪዎቹ ማወቅ ከፈለጋችሁ ይኸው የቁልፍ መክፈቻ እዩት ገብታችሁ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ ወአሽሀዱ አነ ዒሳ አብዱላሂ ወረሱሉ። ከኃያሉ አላህ በስተቀር ብቸኛ አጋር አልባ ሲሆን ያለሱ ለዓለማቱ እውነተኛ አምላክ የለም ብዬ ከምሬ እመሰክራለሁኝ። በመቀጠል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትክክል የአላህ መልእክተኛ እንደሆኑ ከልብ እመሰክራለሁ። ኢየሱስም ዒሳ ዐለይሂ ሰላም የአላህ አገልጋይና መልእክተኛ መሆኑን በእርግጥ እመሰክራለሁ ብሎ ወደ ኢስላም መግባት ነው። አዎ፣ ፈጣሪ ጌታ ወደ ድንግሏ መርየም በሁን ትእዛዝ የወረወረው መለኮታዊ ቃል ውጤት እንጂ የፈጣሪ ልጅ ወይም ጌታ እንዳልሆነ እርሱ በራሱ መመስከሩን አላህ በክቡር ቁርአኑን ያረጋገጠው ጉዳይ ነው። ስለዚህ ይህ ጭብጥ ተቀብሎ በተጨማሪም ጀነትና እሳት መኖራቸውን ከልቡ የመሰከረ ሰው ከዚያም በኋላ የስራውን መጠን ምንም ሆነ አላህ ጀነት እንደሚያስገባው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በይፋ መናገራቸው እርግጥ ነው። ከኡባዳ ኢብን ሳሚት ተወርቶ ቡሃሪ ሙስሊም የዘገቡት እንደሚከተለው ነው። መን ሸሀደ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ወአነ ሙሐመደ ዐብዱሁ ወረሱሉሁ ወሸሀደ አን ዒሳ ዐብዱላሂ ወረሱሉሁ ወከሊመተሁ አልቃሃ ኢላ መርየመ ወሩሁን ሚንሁ ወልጀነተ ሐቅ ወናሩ ሐቅ አድኸለሁ ላሁ ልጀነተ ዐላ ማ ካነ ሚን ዐመሊህ። ረዋሁል። ከአላህ በስተቀር ብቸኛ አጋር አልባ ሲሆን እውነተኛ አምላክ የለም ብሎ የመሰከረ ሰው ብሎም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛ ናቸው ሲል ከልብ የመሰከረው፣ በተጨማሪም ነቢዩ ዒሳ ወይም ኢየሱስ የአላህ ባሪያና መልእክተኛ ወደ ድንግል መርየም በሁን ትእዛዝ የወረወረው ቃል ውጤት ነው። በዚህ መልኩ ከፈጣሪ አምላክ ለድንግል ማርያም የተለገሰ ልዩ መንፈስ ነው ያለው። ቀጥሎም ጀነትና ሲኦል መኖራቸው አምኖ የመሰከረ፣ ከዚያም በኋላ ይህ ሰው ስራው አነሰም በዛ አላህ ጀነት ያስገባዋል ብለዋል ማለታቸው ከኡባዳ ቢን ሳሚት ተወርቶ ቡሃሪ ሙስሊም እንደዘገቡት የታወቀ ነው። ለመሆኑ የኢስላም አንኳር ጉዳዮች መሰረቶቹ ምን ምን ናቸው? የኢስላም ሃይማኖት አንኳር ጉዳዮች ከዚህ የሚከተሉት ናቸው። ሶስተኛው የኢስላም ሃይማኖት አንኳር ጉዳዮች በአንዱ አላህ ከልብ ማመን፣ ከዚያም በመላእኮችና በመለኮታዊ መጽሐፎች ብሎም በመላው ነቢያት፣ ቀጥሎም በመጨረሻው ቀን ማመን፣ ከዚያም ቀጥሎ በአላህ ፍርድና ውሳኔ ከልብ ማመን ነው።
ሁሉም የውሳኔ ውጤት መልካም ወይም መጥፎ ቢሆንም ሁሉም ከሱ ነው ማለት ነው። ይህም እምነት በሚገልጸው በልብና በአካል ክፍሎች በድምፅም ሳይቀር በፍላጎት ተነሳስቶ በአንደበት በመመስከር ነው። ከዚያ በኋላ ደግሞ እምነት በመልካም ስራ ሲመገብ ይዳብራል፣ ይጠነክራል። ወንጀል ሲነካው ደግሞ ይከሳል፣ ይመነምናል። ክህደት ወይም ማጋራትን ካጋጠመው ጭራሽን ከናካቴው ይከስማል። ስለዚህ እምነታችንን ከነኚህ ሁለት እንከኖች መጠበቅ ነው። እሱም ልክ እንደ ትልቅ ዛፍ ከ70 በላይ የሆኑ ብዙ ቅርንጫፎች አሉት። ግን ዋነኛው ግንድ ላኢላህ ኢለላህ የሚለው ነው። ትርጉሙም ከአላህ በስተቀር ለዓለም እውነተኛ አምላክ የለም የሚል ሲሆን ሁለት አንኳር ጉዳዮችን ያጣመረ ልዩ መርህ ነው። ላኢላህ በሚለው ቃል አምልኮን ከማንም ነፍገን፣ ኢላህ ስንል አምልኮን የምንቸረው ለሀያሉ አላህ ብቻ ነው ለማለት ነው። ይህቺ መርህ ቃል ትንሽ መስላም ብናያት ታላቅ መልእክት የያዘለች ናት። በእርሷ ታላቁን መብት ለአንዱ ሰጥቶ ሌላውን መንፈግ አጉልታ የምታሳይ ናት። ማለትም በመጀመሪያው ክፍል ቃል አምልኮ ከማንም ነፍገን፣ በቀጣዩ ኢላህ በሚለው ደግሞ አምልኮን ለአላህ ብቻ እንሰጣለን። የእምነት ቅርጽና ይዘት ልክ እንደ ዛፍ ቅርንጫፍ ነው። ላኢላህ ኢለላህ የእምነቱ ዋነኛ ግንድ ሲሆን በእርሱ ላይ ከ60 ወይም ከ70 በላይ የሚሆኑ በርካታ ዘርፎች አሉት። ይህም ለመጠቆም ነው በእርሱ ላይ አርማ ላይ የዛፍ ምስል ያስቀመጥ ነው። ከዘርፎቹ አነስተኛው ከመንገድ ላይ እንቅፋትን ወይም እሾክን በማንሳት ማስወገድ ነው። አይን አፋርነት ከሱ አንድ አካል ነው ማለት ነው። በአስነዋሪ ስራ ላይ ላለመታየት መጠንቀቅ ማለት ሲሆን እሱ ከእምነት ዘርፍ የሚቆጠር ነው። ቡኻሪና ሙስሊም እንዳወሩት። አለዚያ ግን በተቃራኒው ይሉኝታ ቢስ ባለጌ ሰው መሆን ነው። የማታፍር ሰው ከሆንክ የፈለከውን ስራ እንደሚባለው። አንድ ሰው ሙስሊምነቱ የሚሰምረው አላስፈላጊ ነገር ሁሉም ሲተው ነው። ቲርሚዚ ያወሩት መልካም ሀዲስ ነው። ሌላው አምልኮ የሚለው ቃል ብዙ ነገር የሚያካትት ነው። ዳሩ ግን በግንባር ቀደም የምናውቃቸው የኢስላም እርከኖች የሚባሉት ነጥቦች ናቸው እንጂ በውስጡ የሚያካትተው በይፋም ሆነ በሚስጥር አላህ ያዘዘና የሚወደውን ነገር ሁሉ ነው። ነቢዩ ሙሐመድ የአላህ መልእክተኛ መሆናቸውን ስንመሰክር ቃላችን እውነተኝነትን የሚኖረው የነገሩንን እውነት ብለን ስንቀበል፣ ያዘዙትንም እሺ ብለን ስንሰራ ነው። ከዚያም በቻልነው መጠን ፈለጋቸው በመከተል ስንተጋ ነው። አላህ ስንገዛም ከመርሃቸው ያለማጋደልን በፈለጋቸውን ቀጥ ብለን ስንጓዝ ነው። ያኔ ነው በትክክል የአላህ ወዳጆች ልንሆን የምንችለው። በመሰረቱ አላህ ለሰዎች የተለያዩ ሃይማኖቶችን አላወረደም። የተለያዩ ነቢያቶች ቢላኩና የተለያዩ መጽሐፎች ቢወርዱም ሰዎች በመሰረቱ በእምነት ነጥቦች ላይ እንዲለያዩ አልታዘዙም። ነገር ግን አልፎ አልፎ በቅርንጫፍ ጉዳዮች ላይ ሊለያዩ ይችላሉ። ቁል ኢነማ አና በሸሩ ሚስሉኩም ዩሃ ኢለየ አነማ ኢላሁኩም ኢላሁ ዋሂድ ኢላሁኩም ኢላሁ ዋሂድ ፈስተቂሙ ኢለይሂ ወስተግፊሩ። ሱረቱል ፉሲላት ቁጥር 6 ላይ ማለት ነው። በመሰረቱ እኔ የእናንተው ቢጤ ሰው ነኝ። ዳሩ ግን ከእናንተ የምለየው እውነተኛ አምላካችሁ አንድ ብቻ ነው። ስለዚህ ይህን አምናችሁ ሁላችሁንም ወደሱ በአምልኳችሁ ቀጥ ብላችሁ ምሕረትን ጠይቁ ለኃጢአታችሁ የሚል ራእይ ነው የሚደርሰኝ ከጌታችሁ በላቸው። ፉሲላት 6። አዎ፣ ኢስላም በሚገባ ተረድተው የተቀበሉ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ብቻ ሳይሆኑ ሁሉም ነቢያቶች የአላህ መልእክተኞች በሙሉ እንደተከተሉት ነው የሚቆጠረው። በመሆኑም ይህ አይነት ቀናኤ ሰው ነገ በአላህ ዘንድ የእምነት ዋጋው እጥፍ ድርብ ነው የሚሆነው ሲሉ አብስረዋል ለህዝቦቻቸው። ሶስት አይነት ሰዎች ከጌታቸው ሁለት እጥፍ ምንዳ አላቸው። አንደኛው በቀድሞው የራሱ ነቢይ ሲያምን አንደኛው በቀድሞው የራሱ ነቢይ ሲያምን ቆይቶ በመጨረሻ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያመነው ሰው ነው። ሁለተኛው የአላህን መብት አሟልቶ በተጨማሪ የአሳዳሪ አለቃውን ትዕዛዝ በደንብ የሚፈጽመው ቅን አገልጋይ ነው። ሶስተኛው ደግሞ አንድ ሰው ወጣት አገልጋይ ገረዱን በሚገባ አስተምሮ አሰልጥኖ በጨዋነት ተንከባክቦ ካሳደጋት በኋላ በመጨረሻ ከባርነት ነፃ አውጥቶ በክብር አጭቶ ያገባት ነው። አቡ ሙሰል አሻሪ ያወሩትና ቡኻሪ ሙስሊም የዘገቡት ነው። በተቃራኒው ደግሞ ከመጨረሻው ነቢይ ዘመን ደርሶ ጥሪውን ያልተቀበለው ሌሎችን ተቀብያለሁ ቢልም እንኳን እምነቱ በቂ አይሆንም። ስለዚህ ይህ አይነቱ ሰው በሁሉም ነቢያት እስካላመነ በክህደቱ ስለዘመነ አማኝ ነኝ ቢልም የሚደክመው በከንቱ ነው። ومن يتبع غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ሱረቱል ኢምራን ቁጥር 85 ላይ። ከኢስላም ሌላ ሃይማኖት የሚፈልግ ሰው ምንም ተቀባይነት አይኖረውም። እርሱ በእርግጥ ከኋላኛዋ ሀገር ከሳሪዎቹ ነው። አልኢምራን 85። ከዚህም በላይ በዚህች ምድር ላይ እስካሁን ድረስ ወደር ያልተገኘለት፣ ለሁሉም ሰዎች ምቹ፣ በይዘቱም በአባላቱ መካከል ትህትናና እኩልነት ጎልቶ የሚታይበት፣ ፍትሐዊነት የተሞላበት፣ ፍቅርና ወንድማማዊነት የሚንጸባረቅበት፣ የተለያዩ በርካታ የስራ መርሆች የተሞላበት፣ የእምነት፣ የእውነትና የደግነት፣ የታማኝነት መሰረት የጸናበት፣ ዋነኛ እሴቱ የአምላክ አህዳዊነት የሆነለት፣ በአካልና በመንፈሱ ፍጹምነት የሚታይበት፣ አርማው መቻቻልና እውነተኛ አንድነት አብቦ ያፈራበት፣ ምንም እንከን የሌለው ሙሉ እምነት ለሱ መቼም በዓለም ዙሪያ ቢፈለግ አንድም ወደር አይገኝለትም። የአላህ ነቢይ ዓለይሂ ሰላት ወሰላም ሙስሊም እኮ ለሌላው ሙስሊም ወንድሙ ነው። በመሆኑም አይበድለው፣ አይናቀው፣ አያጥላላው። ሌላውም ሰው ሲበድለው ከእርሱ ጎን ቆሞ በማገዝ ችላ እንዳይለው ያሉት ለዚህም ነው። በአቡ ሁረይራ ተወርቶ ኢማሙ ሙስሊም እንደሰፈሩት በምርጡ ዘገባቸው። አራተኛ፣ ኢስላም ሰላም አክባሪ ነው። ከራሱ በላይ መከላከልም ያለ ነው። وإن جنحوا للسلم فاجنح لها وتوكل على الله إنه هو السميع العليم። ሱረቱል አንፋል ቁጥር ሱረቱል ኢምራን ላይ እዚህ ጋር፣ አዎ፣ ሱረቱል አንፋል ቁጥር 61 ማለት ነው። እንደዚሁንም ደግሞ ነብዩ ሆይ፣ ጠላቶችህን ወደ ሰላም ካዘነበሉ በኃጢአታቸው አንተም ተዘንበልላቸው፣ በሱም አታለው ሊያዘናጉህ ካማራቸው በአላህ ተመካባቸው፣ እርሱ የሚሉት ሁሉም ሰሚ፣ የሚያስቡ የሚሰሩትን አዋቂ ነው ያለው ለካ ለዚህ ነው። አተውባ 61። ነቢዩ ዓለይሂ ሰላት ወሰላም በትክክል እውነተኛ ሙስሊም ሊባል የሚችለው ያ ሙስሊሞች ከምላሱና ከእጁ ያ ሙስሊሞች ከምላሱና ከእጁ ተንኮል የተጠበቁለት ሰው ነው ማለታቸው ለዚህ በቂ ዋቢ ነው። ቡሃሪ ሙስሊም እንደዘገቡት። ልዩ ምርጥ ስደተኛም የሚባለው ያ አላህ ከከለከለው ነገር የራቀው ሰው ነው። እውነተኛ አማኝ ማለትም ሰዎች በደመና በገንዘባቸው ያመኑት ነው። ኢማሙ አህመድ፣ ትርሚዚ፣ እሱም ከኢብኑ ሒባንና በሐኪም የተወሰደ መልካም ሐዲስ ነው። ታላቁ ሸይኽ ሐሰኑል በስሪ አላህ ይዘንላቸውና እንዳሉት በተግሳጻቸው እምነት በምኞት አይደለም፣ በአለባበስም አይወረስም፣ ግን በልቦና የሰረጸ ምስጢር ሲሆን ተግባር በስራ አረጋግጦ ይፋ የሚያወጣው ነገር ነው ማለታቸው የታወቀ የተደነቀ ጠቢባዊ አነጋገር ነው። እንግዲህ ይህ ምዕራፍ 1 ነው። Already ምዕራፍ 1 ጨርሰነዋል። ምዕራፍ 1 ጨርሰነዋል። ስለዚህ እኔ ቀጥታ አሁን ያው ምዕራፍ 2 ነው ማለት ነው የምገባው። ምዕራፍ 2 የኢስላም ሃይማኖት ዓላማና ግብ ይላል። የኢስላም ሃይማኖት ዓላማና ግብ። በጥቅሉ የኢስላም ዋነኛ ዓላማው ሰውን ከጨለማ አውጥቶ ወደ ብርሃን ማስገባት ነው። የኢስላም ሃይማኖት ዓላማና ግብ ምዕራፍ 2 ነው። በጥቅሉ የኢስላም ዋነኛ ዓላማው ሰውን ከጨለማ አውጥቶ ወደ ብርሃን ማስገባት ነው። አሊፍ ላም ራ كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد። ነቢዩ ሆይ፣ ይህ ወደ አንተ ያወረድነው ክቡር መጽሐፍ ነው። ዓላማውም ሰዎችን በጌታ ፍቃድ ከጨለማቸው ወደ ብርሃን እንድታወጣበት ነው። አዎ፣ በጌታቸው ፍቃድ ሁሉን አሸናፊ እጅግ ምስጉን ወደ ሆነው ጌታቸው መንገድ እንድትመራበት ነው። ኢብራሂም 1። ጌታህን በመፍራት ነፍስህን ከኃጢአት በማጽዳት አዘጋጅቶ ለጽድቅ ማብቃት። ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መዕዋ። ሱረቱ ናዚያት ቁጥር 41። ያ ጌታው ፊት መቆምን ፈርቶ ነፍሱን ከመጥፎ ስራ ገጥቶ ለጽድቅ የተዘጋጀው ለሱ በእውነት ጀነት መኖሪያ አገሩ እንድትሆንለት ነው። እስላማዊ የእምነት ገመድ በጋራ አጥብቆ በመያዝ ኢስላማዊ አንድነትን በሚገባ ማጎልበት ነው። በሁሉም ህዝቦች መካከል እውነተኛ እኩልነትን ማስፈን ነው። ወእተሲሙ ቢሀብሊላሂ ጀሚዐን ወላ ተፈረቁ። ሱረቱል ኢምራን ቁጥር 103 ላይ ሁላችሁም አብራችሁ አስተማማኝዋን የአላህ የእምነት ገመድ ያዙ አጥብቃችሁ እንጂ አትበታተኑ፣ በመሃላችሁም በላቸው። አሊ ኢምራን 103። ሌላው በሁሉም ህዝቦች መካከል እኩልነት በሚገባ ማስፈን ነው። ፈኢነ አክረመኩም ኢንደላሂ አትቃኩም ኢነላሀ አሊሙን ኸቢር። ሱረቱል እዚህ ጋር ሱረቱል አልሁጅራት 13። በእርግጥ አላህ ዘንድ ከሁላችሁም ይበልጥ የሚከበረው ጌታን በመፍራት ረገድ የተሻለው ነው። ለአረቡ ዘር አረብ ባልሆነ ነው ለአረቡ ዘር አረብ ባልሆነ ነው ላይ ምንም ብልጫ የለውም። አዕጀሙም በአረቡ ላይ ምንም ብልጫ አይኖረውም። ነጩም በጥቁሩ ጎሳ ላይ የበላይነት የለውም። ሁላችሁም በየጎሳችሁ ከአደም ዘር ነው የመጣችሁት።
ነብዩ ከአደም የተፈጠረው ነብዩም አደምም የተፈጠረው ከአፈር ነው። ኢማም በይሃቂና ኢማም ጠበራኒ የተለያዩ ቃላቶች እንደዘገቡት የየራሳቸው። ለአማኞች በታላቅ ፍቅርና ትብብር የተዋበን ወንድማማዊነት ማስገኘት። ኢነመል ሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም ወተቁላህ ለዓለኩም ቱርሐሙን። ሱረቱል ሁጁራት ቁጥር 10 ላይ አማኞች እኮ እርስ በራሳቸው ፍጹም ወንድማማቾች ናቸው። በመሆኑም በመካከላቸው አለመግባባት ካጋጠማቸው ያኔ ጣልቃ ገብታችሁ አስታርቋቸው። ይህንንም ስታደርጉ አላህን ፍሩ፣ አድሎ እንዳትሰሩ። በመሃላቸው ያኔ ይተያዝንላችኋል ብሏቸው። አልሁጁራት። በተጨማሪም ኢማሙ ሙስሊም እንደዘገቡት የአላህ ነቢይ ዓለይሂ ሰላት ወሰላም እንዳሉት ሙስሊም ለሙስሊም ወንድሙ ነው። ሙስሊም ለሙስሊም ወንድሙ ነው። ስለዚህ አይበድለው፣ አይናቀው፣ ለሌላም ጠላት አሳልፎ እንዳይሰጠው ማለታቸው የታወቀ ነው። ኢማሙ ሙስሊም። ሌላው ሰዎች በሰናይ ተግባር በማስተባበር ከወንጀልና ከተንኮል እንዲርቁ ማድረግ ነው። ወተዓወኑ እዚጋ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወተቁላህ ኢነላሀ ሸዲዱል ዒቃብ። እዚጋ አልማኢዳ። በሰናይ ተግባርና አላህን በመፍራት ላይ ተባበሩ፣ በወንጀልና በጥላቻ ላይ በመረዳዳት ግንባር እንዳትፈጥሩ። ፍትህ ማክበርና መልካም ተግባር ማብዛት ከኢስላም ዓላማ ነው። ኢነላሀ የእሙሩ ቢልዓድሊ ወልኢህሳኒ ወኢታኢ ዚል ቁርባ ወየንሃ ዐኒል ፈሕሻኢ ወልሙንከሪ ወልበግይ የኢዙኩም ለዓለኩም ተዘከሩን። እዚህ ጋር ሱረቱ ነህል 90 ላይ አላህ በእርግጥ በፍትህና በመልካም ስራ ላይ እንዲተጉ አጥብቆ ያዛችኋል። ከአስቀያሚና ጸያፍ ድርጊቶች ብሎም ወሰን ከመተላለፍ ይከለክላችኋል። አዎ ፍቃዱን ትረዱ ዘንድ በዚህ ይገስጣችኋል። ምንጊዜም ከሁሉም ሃይማኖታዊ ጉዳዮች በአንድነት እንድንቆም ያዛል። አማኝ ለአማኝ ወገኑ ምሳሌው ልክ የግንብ ድንጋዮች እንደሚደጋገፉት ነው። ምንጊዜም በሁሉም ሃይማኖታዊ ጉዳዮች በአንድነት እንድንቆም ያዛል። አማኝ ለአማኝ ወገኑ ምሳሌው ልክ የግንብ ድንጋዮች እንደሚደጋገፉ ነው። በመሆኑም ከሙስሊሞች የሚጠበቀው አንድ አምሳል ህዝቦች እንዲሆኑ ነው። ማለትም በእምነት፣ በአምልኮ፣ በዓላማም፣ በአመለካከትም ብሎም በባህልና በትምህርት፣ በስነ ምግባር እሴት። ከዚህም ሌላ ለሙስሊሙ ህብረተሰብ ሀያልና ጉልበት የሚሰጥ ጉዳይ ሁሉ እርስ በርስ መተባበር ያስፈልጋል። እስላማዊ አንድነት ይጠናከር ዘንድ በእውነት በቃልና በተግባር እውነተኛነት ማጉላት፣ ቃል ኪዳንን ማክበር፣ ታማኝነትን ማሳየት፣ ተስፋ ቃልን ማረጋገጥ፣ በሁሉም መስክ በቁም ነገር ላይ መገኘት። ኢስላም ሰዎችን በእምነት ገመድ አጣምሮ ለማዛመድ ወደ አንድነት ይጋብዛል። በአንጻሩ ደግሞ አንድነት የሚያፈርሱና የሚያደፈርሱ ነገሮች ሁሉ ያወግዛል። ለምሳሌ ውሸት፣ ምቀኝነት፣ ወሬ ማሳበቅ፣ ሐሜት፣ መክዳትንም አጥብቆ ይከለክላል። እንዲሁም ማታለል፣ ስንፍናን፣ ሚዛንን ማጉደል እርም ነው ይላል።
ኢስላም ሰዎችን ወደ መልካም ስነ ምግባር፣ ወደ ጨዋነት ይጣራል። በጥሩ የስራ መስክ ተሰማርተን ንጹህ ገንዘብ አፍርተን ራሳችን እንድንጠቅምና ለሌሎችም እንድንረዳ ያስተምራል። ስንፍናን፣ ቦዘኔነትን ይጠላል። ለምሳሌ በግብርና፣ በንግድ፣ በምህንድስና፣ በእጅ ሙያና በአስተማሪነት፣ በሕክምና ብሎም የሀገርን ዳር ድንበር በማስከበር መሳተፍ እንዳለብን ያስተምረናል። በአጽንኦትም ይመክረናል። ኢስላም የሚከለክለው አእምሮ ወይም አካልን ጎጂ የሆነን ነገር ብቻ ነው። አለዚያ ደግሞ የአላህን ፍቃድ በቀጥታ የሚጻረር ነገር ሲሆን ነው። ወይም በሌሎቹ መብት ላይ ወሰን የተላለፈና ሌሎችን የማያስቀይም ነገር ሲሆን ብቻ ነው። አለዚያም አስነዋሪና የሰው ልጅ ክብር የሚያዋርድ አጉል ነገር ሲሆን ነው። እነኚህ አሁን እነዚህ በአጭሩ የጠቀስናቸው የኢስላምን መልካም ገጽታ በደንብ የሚያሳዩ እኮ ናቸው። እንግዲህ ወደዚህ አይነት እምነት ነው እኛ ሙስሊሞች የዓለምን ህዝቦች በአጠቃላዩ ኑ ብለን እየተጠራን ያለ ነው። يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا። ሱረቱል አሕዛብ ከ45 እስከ 46። ነቢዩ ሆይ፣ እኛ በእርግጥ ለሁሉም ህዝቦች መስካሪ አድርገን ልከንሃል። አው ለተቀበለ አብሳሪ፣ ለተቀበለ አብሳሪ፣ ለአስተባበለ አስጠንቃቂ ወይም አስፈራሪ አድርገን በጌታ ፍቃድ ህዝብን ወደ አላህ ተጣራና አንጸባራቂ ብርሃን አድርገንልሃል፣ አድርገ አፎን አድርገንሃል። ለዚህ ነው የአላህ ነቢይ ሰዎች ነገ ጌታቸው ሲጠይቃቸው ምንም ምክንያት እንዳይኖራቸው ነፍሴ በእጁ በሆነች ጌታ እምላለሁ፣ በዚች ምድር ላይ ያሉ ሰዎች ሁሉም አይሁድ ክርስቲያኖች ሳይቀሩ የኔን መልላክ እየሰሙ ሳያምኑብኝ ከቀሩ ሲኦል እሳት ሳይማገዱ ላይቀሩ ማለታቸው ከአቡ ሙሳል አሽዐሪ ኢማሙ ሙስሊም ያወሩት ጥሩ ሐዲስ ነው። ጥሩ ሐዲስ ነው። በተጨማሪም ሁሉም ህዝቦች ወደ ጀነት ይገባሉ። ሁሉም ህዝቦች ወደ ጀነት ይገባሉ እምቢ ያሉት ብቻ ሲቀሩ፣ እምቢኝ ያሉት ብቻ ሲቀሩ ሲሉ ሰዎች ገርሟቸው ለመሆኑ ጀነት ለመግባት እድል አግኝቶ ማን እምቢ ይላል ሲሏቸው የታዘዘኝ ሰው ጀነት ይገባል፣ ያመፀው ግን እምቢ እንዳለ ነው። ومن أظلم ممن ذكر بآيات ربه ثم أعرض عنها إنا من المجرمين منتقمين። ሱረቱል አሳጅዳ 22 ላይ። ለመሆኑ በጌታው አንቀጽ ሲገሰጽ እሺ ማለትን ትቶ ከተግሳጹ ገሸሽ ካለ ሰው ይበልጥ ግፈኛው ማን ነው? ስለዚህ እኛ በእርግጥ ጠማሞችን ተበቃዮች ነን። የምንተው አይምሰላቸው፣ የምንተው አይምሰላቸው። ومن أظلم ممن افترى على الله كذبا وهو يدعى إلى الإسلام والله لا يهدي القوم الظالمين። ሱረቱ ሰፍ ላይ፣ እዚህ ጋር ሱረቱ ሰፍ ቁጥር 7 ላይ። በተጨማሪም ለመሆኑ ከዚያ ወደ አላህ እምነት ሲጣራ በቅንነት አቤት ማለትን ትቶ ውሸት ከሚቀባጥረው የከፋ ግፈኛ ማን ነው? አላህም በደለኞችን የሆኑን ሰዎች ግፈኞችን በመሆናቸው ቀናውን መዳኛ መስመር አይሆንም የሚመራቸው። ስለዚህ ወገኖቼ ሁላችሁም በሙሉ ምንም ሳታወላውሉ ወደ ኢስላም ጥላ ቶሎ ብላችሁ ኑ። ወደ ፍጹም እስላማዊ ፍትህና ወደ ለስላሳ ስርዓቱ ገብታችሁ እፎይ በሉ። ከጭንቀታችሁ በቁርአን አስተምሮ መሰረት ስሩ። የነቢያቱን ሁሉ አለቃ ሙሐመድ ተቀበሉ። እነኚህን ሁለት መርሆች በእውነት ስኬትና እርካታን ታገኛላችሁ። እውነተኛ እድገት ዘላቂ እድልንም አላችሁ። ስለዚህ አሁንም እኛ የምንጠራው ወደ ተራ ነገር ሳይሆን ወደ ኃያሉ አላህ ፍቃድ ቶሎ ብላችሁ እንድትመጡ ነው። ከዚያም በመላእኮችና በቅዱሳን መጽሐፎች፣ በመላው የአላህ ነቢዮች፣ በመጨረሻው ቀንና በጌታው ፍርድ ውሳኔ አምናችሁ አላህን ብቻ በአምላክነቱ ይዛችሁ ከዚያም ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም እንደ መጨረሻ ነቢይ የኢስላም እምነት እንደ ብቸኛ ሃይማኖት መርጣችሁ እንድትወዱ ነው ሁላችሁንም ደጋግመን የምንጠራችሁ። እኛ ይህንን የምናደርገው መጨቃጨቅ ፈልገን ሳይሆን ኢስላማዊ ግዴታችን ለመወጣት ስንል ነው። ከዚያም በተጨማሪ እምነታችንን በማሳወቅ ይበልጥ ለማጎልበት በመሻት ነው። ምክንያቱም የአላህ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ለሰዎች ሁሉ እጅግ በጣም አሳቢና ተጨናቂ ደግ መሪ በመሆናቸው በምክራቸውም ከእናንተ ማንኛውም ሰው እውነተኛ አማኝ አይሆንም ለራሱ የሚወደውን ለወንድሙ እስከሚወድ ድረስ ስላሉ ነው። ቡሃሪ ሙስሊም ከአነስ እንዳወሩት በምርጥ መጽሐፎቻቸው ሰዎች ሁሉ የእምነት ጣዕም ቢቀምሱ መች ነበረ ከእርሱ ቸል ብለው የሚመለሱ። ነገር ግን ያልታደሉት ይህ እውነት አይመስላቸውም። ላህያ ማር አይጥመውም እንደሚሉት በብሂሉ። ኢስላምን ከሌላ እምነት የሚለየው በምንድን ነው የሚለው ነው እዚህ ጋር ማነበው። ኢስላምን ከሌላ እምነት የሚለየው በምንድን ነው? በየትኛውም ዓለም እውቀትን ከአእምሮ ጋር የሚያዛምድ እንደ ኢስላም የለም። መንፈሳዊና አካላዊ የሆኑ አንደኛ መንፈሳዊና አካላዊ የሆነ ሙሉ ሃይማኖት ያለ ኢስላም መቼም የለም። ሁለተኛው እንደ ኢስላም ወደ ስልጣኔና ወደ ልማት የሚጋብዝ ሌላ ሃይማኖት የለም። ሶስተኛ የዓለም ፈላስፋዎች በብቃት ያደነቁት ሃይማኖት እንደ ኢስላም የለም። አራተኛ መርሆቹን በምርምር ለመዳሰስ ምቹ ሃይማኖት ያለ እስላም የለም። መላውን ነቢያትና መለኮታዊ መጽሐፎችን መቀበል መሰረቱ ያደረገ ያለ እስላም የለም። ስድስተኛ ሰዎች የሚሹት ሁሉን ተሟልቶ የሚገኝበት ሃይማኖት ያለ ኢስላም የለም። ለስላሳና ምቹነት የተሞላበት ሃይማኖት ያለ ኢስላም የለም። ያለ ኢስላም የትም የለም። የዘመኑ እውቀት በብቃቱ የሚመሰክርለት ሃይማኖት ያለ ኢስላም የለም። ለሁሉም ህዝቦች በሁሉም ዘመን የሚበጅ እምነት እንደ ኢስላም የለም። በማንኛውም ሁኔታ ሊሰሩበት የሚመች እምነት ያለ ኢስላም ሌላ የለም። ማጠር መርዘም የሌለበት ሃይማኖት ያለ ኢስላም የለም። በእውነት ክቡር መጽሐፍ በጌታ ዘንድ ዋስትና የተሰጠለት ሌላ ሃይማኖት የለም። ለሁሉም ሰዎች መወረዱን በግልጽ የሚያውጅ እምነት ያለሱ ሌላ የለም። ጠቃሚ እውቀትን ሁሉም ከየትም እንዲቀስም የሚያዝ ያለ ኢስላም የለም። ዛሬ በዓለም ፈክቶ ያለው ስልጣኔ ከኢስላም ማብራት የተለኮሰ ችቦ ነው። ሆኖም ይህ ስልጣኔ ዛሬ በጠና ታሞ ነው ያለው። ስለዚህ ያለ ኢስላም ማንም አይችልም ሊያክመው። ያላወቀው ሰው ቢገርመውም እውነቱ ግን ይህ ነው። እውነቱ ይህ ነው። ስልጣኔ በታሪኩ በመንፈስና በአካል ተጣምሮ የተገኘው በኢስላም ውስጥ ነው። የዓለም አቀፍ ሰላም በሚገባ ሊረጋጋ የሚችለው በኢስላም ሲታሰስ ነው። በእውቀት ላይ ተመስርቶ ሚስጥሩን ሊተነትን የሚችለው በኢስላም ብቻ ነው። ሀያኛው የሰዎች ስርዓተ ህብረት አንድ ወጥ ማድረግ የቻለው ኢስላም ብቻ ነው። የጎሰኞችን መደብ ገደብ ነቅሎ የዓለምን ህዝቦች አንድ ላይ በማዋሃድ በብቃት መምራት የቻለው ኢስላም ብቻ ነው።
በታሪክ ማህበራዊ ፍትህን በቅጡ ሊያረጋግጥ የቻለው ኢስላም ብቻ ነው። ከተፈጥሮ ፈር ዝንፍ ብሎ የማያጋድል ፍጹም ሃይማኖት ቢኖር ኢስላም ብቻ ነው። ባለስልጣንን ከአምባገነንነት ለማቀብ ለመጀመሪያ ጊዜ ህዝብን አማክር ያለው ከማንም በፊት ኢስላም እኮ ነው። በጠላት ላይ እንኳን ቢሆን ፍትህን አታዛቡ አደራ ያለው ኢስላም እኮ ነው። ሁሉም ቅዱሳን መጽሐፎችን እንደሚመጣ ትንቢይ የነገሩለት ኢስላም እኮ ነው። ሴቶችን ለመጀመሪያ ጊዜ ከጭቆና አዘቅት ያወጣው ኢስላም እኮ ነው። ለመጀመሪያ ጊዜ ማንኛውም ሰው ጥቁር ከነጩ እኩል ነው ያለው ኢስላም እኮ ነው። ይቅርታ፣ ያው ቁጥሩ እንትን ሳልል እየወረድኩ ነው መሰለኝ፣ ይቅርታ። 28ኛው ለመጀመሪያ ጊዜ ማንኛውም ሰው ጥቁር ከነጩ እኩል ነው ያለው ኢስላም እኮ ነው። 29ኛው ከሁሉም ቀድሞ ትምህርት መሻት ግድ ነው፣ እውቀትን መደበቅ እርም ነው ያለው ኢስላም እኮ ነው። 30ኛው ዓለም አቀፍ ሰብአዊ መብትን ከሃይማኖት ጋር ሳይጋጭ አበክሮ የተገበረው በኢስላም ነው። 31ኛው የዘመኑ ጤና ምርምር የደረሰበትን ምስጢር የሚካፈለው ያለ ኢስላም ሌላ ማን ነው? ሰዎች ለመጀመሪያ ጊዜ ከባርነት ነፃ እንዲወጡ በር የከፈተው ኢስላም እኮ ነው። አገልጋዩ ለአለቃው ወንድም ነው፣ ስለዚህ ሊያከብረው ሊንከባከበው ተገቢ ነው ያለውም ኢስላም እኮ ነው። 34ኛ አእምሮን ያከበረና ለውሳኔው ልዩ ቦታ የሰጠው እንደ ኢስላም ማን ነው? ከሀብታም ገንዘብ ለድሆች ልዩ ድርሻ የመደበው እንደ ኢስላም ማን ነው? ስነ ምግባሩ ከተፈጥሮ ጋር የተጣጣመ ባህሪ ያለው ያለ ኢስላም ማን ነው? ለሁሉም ፍጡራን ርህራሄ አድርጎ ብሎ የሚያስተምረው ኢስላም እኮ ነው። ለሰዎች ጤንነትና ሕይወት ልዩ ትኩረት የሚቸረው እንደ ኢስላም ማን ነው? 39ኛ በሰዎች መንፈስና ስነ ምግባር ላይ ታላቅ ተጽዕኖ የፈጠረው እንደ ኢስላም ማን ነው? ሰው ለፈጣሪው ታማኝ ለወገኑ አዛኝ እንዲሆን የሚመክረው እንደ ኢስላም ማን ነው? 41ኛው በእነዚህ ሁሉም ባህሪያት የታወቀው የተደነቀው ኢስላም እኮ ነው። የኢስላም ሃይማኖት ሙሉነት ከሚል መጽሐፍ የተቀዳ ነው። ስለዚህ ነው ትክክለኛ ሃይማኖት ለሁሉም ኡመት የምንለው፣ ትክክለኛው ሃይማኖት ለሁሉም ፍጥረት እና ይሄ አንደኛው ነው። ሁለተኛ የእስላም ሃይማኖት መልካም ገጽታና ውበት የሚለው ኢንሻአላህ እና በሌላ ጊዜ ያው አነበዋለሁኝ ማለት ነው። እና ለዛሬው ደግሞ ይሄ ይበቃኛል። በጣም አሪፍ ነው። አላህ ሁላችንም በሰማነው የምንጠቀም አላህ ያድርገን። እጅግ በጣም ደስ የሚል መጽሐፍ ነው። ያው already እስከዚህ ድረስ ነው እኔ ያነበብኩት ማለት ነው። በጣም በጣም አሪፍ መጽሐፍ ነው። አላህ ሁላችንም በሰማነው የምንጠቀም አላህ ያድርገን ኢንሻአላህ። በጣም አሪፍ መጽሐፍ ነው። በጣም ኢስላም ምንድን ነው የሚለው ያው እንግዲህ ይሄኛው ክፍል 2 አደርገዋለሁ ኢንሻአላህ። በሚቀጥለውም ቢሆን እነዚህ መጽሐፎችን ሁሉም ለማንበብ እሞክራለሁኝ በተቻለኝ መጠን ኢንሻአላህ። አላህ ሁላችንም በሰማነው የምንጠቀም አላህ ያድርገን እላለሁኝ። ሁላችንም አላህ የአላህ እውቀቱንም ያሙላልን እውቀቱንም ከፍ ያድርግልን ባይ እላለሁ። ጀዛኩሙላህ ኸይራን ኢንሻአላህ። ያው እስቲ አሪፍ ነው ቀጥይበት ብላችሁ በሉኝ። እኔ ያው የራሴን ሳነብ እንደዚህ አካፍላችኋለሁ። እጅግ ደስ ይላል። ያው መጀመሪያም ተናግሬ ያለሁ ለእኛ ለሙስሊሞች ያስታውሰናል። የረሳነው ከሆነ አንረሳውም። ከእስልምና ውጭ ያለ ሃይማኖት ሰው ደግሞ እንዲያውቀው ዲኑን እንዲረዳው ይጠቅመዋል። ምክንያቱም አላህ ሁላችንም ያው ጀነት ነው የምንፈልገው፣ ምድር ጠፊ ናት። አላህ ዘንድ ተቀባይነት ያለው ሃይማኖት ነው የምንፈልገው። ያለነው በመስመሩ ያለነው አላህ ያጽናን እስከ ህይወታችን ፍጻሜም ድረስ እስከ አሄራም ድረስ። በዛ መስመር ላይ በጀነት መስመር ላይ ያልሆኑት በኢስላም መንገድ ላይ ላልሆኑት ደግሞ አላህ እስልምናን ይወፍቃቸው እላለሁኝ። እና ይሄ ነው የዛሬ ቂራቴ። ያው ክፍል 2 ብዬ መድበዋለሁ። ክፍል 3 ደግሞ እያልኩኝ እቀጥላለሁኝ ማለት ነው። በጣም ነው አመሰግነው። በጣም በጣም